ሁላችንም ለጸሎት እንዘጋጅ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውንና የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ኃያሉ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ድንግል ማርያም እናት ብለህ ቀሪውን ጊዜያችን እንድትባርክልን አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ ከርኩሳን መናፍስት ከዲያብሎስ ፈተና እንድትጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲት አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። የዛሬው መርሃ ግብራችን የሚጀምረው ከሐምሌ 17 ስንክሳር ይሆናል። በመጀመሪያ ግን እንኳን ለተወዳጅ እናታችን ለቅድስት ኪዳነ ምሕረት ወርሃዊ መታሰቢያ ክብረ በዓል በዛሬቱ ቀንም ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የተወዳጇ እናታችን የቅድስት ኪዳነ ምሕረት ረድኤትና በረከት በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል። የሐምሌ 17 ስንክሳርን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 17 በዚች ቀን ቅድስት አውፎሚያ በሰማዕትነት ሞተች። ይህችንም ቅድስት በርሴፎስ የሚባል ከዲዮቅልጥያኖስ መኳንንቶች አንዱ አሰቃያት። የታሰሩ ሰማዕታት በሚያልፉ ጊዜ በአንገታቸው የሚከብዱ ሰንሰለቶች ነበሩ። እንደ ውሾችም ይጎትቷቸው ነበር። ግፋቸውንም ባየች ጊዜ ይህቺ ቅድስት አለቀሰች። ልቦናዋም ክብር ይግባውና በክርስቶስ ፍቅር ተቃጠለ። ዲዮቅልጥያኖስንና የረከሱ አማልክቶቹንም ረገመች። ያንንም መኮንን እንዲህ ብላ ዘለፈችው። ርኅራኄ የሌለ ልብ እንደ ድንጋይ የሆነ ለእኒህ ቅዱሳን ሰዎች አትራራምን? ፈጣሪያቸውስ እንዳያጠፋ አትፈራምን? መኮንኑም ሰምቶ ወደ እርሱ ያቀርቧት ዘንድ አዘዘ። ስለ ሃይማኖቷም ጠየቃት። እርሷም ክርስቲያን እንደሆነች በፊቱ አመነች። በየአይነቱ በሆነ ስቃይ በግርፋትና በስቅላት ታላቅ ስቃይን አሰቃያት። ከዚህም በኋላ በእሳት ምድጃ ውስጥ ጨመሯት። ነገር ግን ከስቃዩ የተነሳ ምንም ጉዳት አልደረሰባትም። በዚያን ጊዜም በእሳቱ መካከል ቆማ ጸለየች። ፊቷንና መላ ስጋዋንም በመስቀል ምልክት አማትባ ነፍሷን በእግዚአብሔር እጅ ሰጠች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለአውፎሚያ ህሪት ክበደ ሰናስል ነጺራ በክሳደ ሰማዕት ወሶበ ነደ ልባ በአምላካዊ ቅናት መቅሰፍት ኢያፍርሃ ወኢያደንገጻ ስቅለት ወለኪፎታ ኢክህለ እሳት። በዚህችም ቀን ዮናስ ከአንበሪ ሆድ ወጣ። የቅዱሳን ኤስድሮስና የሰማዕት ቤዱል የዘካርያስና የአውልንያ የአይነ ፀሐይ መታሰቢያቸው ነው። የቅዱስ ሰማዕት ዮስጦስም አጽሙ የተገኘበት ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አምላካችን ከነቢዩና ከሰማዕቷ ወዳጆቹ በረከት ይክፈለን አሜን። ሐምሌ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ዮናስ ነቢይ ከአሳ አንበሪ ሆድ የወጣበት ቀን፣ ሁለተኛ ቅድስት አውፎሚያ ጻድቅና ሰማዕት፣ ሶስተኛ ቅዱስ ዮስጦስ ሰማዕት ታላቁ ማለት ነው። አራተኛ ቅዱስ ዘካርያስ። ሐምሌ 17 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሜ ሰማዕት፣ ሁለተኛ ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ፣ ሶስተኛ ቅዱሳን አበው መክሲሞስና ዱማቴዎስ፣ አራተኛ አባ ገሪማ ዘመደራ፣ አምስተኛ አባ ጰላሞን ፈላሲ፣ ስድስተኛ አባ ለትጹን የዋ፣ ሰባተኛ ቅዱስ ኤጲፋኒዎስ ሊቅ ዘደሴተ ቆጵሮስ። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉት። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በአሳ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ ከዚህ አለ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 12 ቁጥር 38። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን።
ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምንም እንደተማማርን ነው። በዛሬቱ ቀን በሐምሌ 17 ቀን ታስበው ከሚውሉ ቅዱሳን መካከል ቅድስት አውፎሚያ በሰማዕትነት የሞተችበት ቀን ነው። ይህች ቅድስት በርሴፎስ የሚባል ከዲዮቅልጥያኖስ መኳንንቶች አንዱ ያሰቃያት ቅድስት ሴት ናት። ታዲያ እቺ ቅድስት በምትኖርበት ጊዜ የታሰሩ ሰማዕታት በመንገዷ ላይ ያልፉ ነበረ እና የታሰሩ ሰማዕታት በመንገዷ ላይ በሚያልፉበት ጊዜ በአንገታቸው ከባድ ከባድ የሆኑ ሰንሰለቶች አስረው እንደ ውሾች ይጎትቷቸው ነበረ። ማንን? ክርስቲያኖችን። አስባችሁታል? በአንገታቸው ላይ የሚከብድ ሰንሰለት አስረው እንደ ውሾች ይጎትቷቸዋል። ይሄ የሚያሳየው ወንድሞች በዛ ጊዜ ክርስትና እምነት ምን ያክል ክርስቲያን ሆኖ መገኘት ምን ያክል ወንጀል እንደሆነ የሚያሳይ ነው። በዛ ጊዜ ክርስቲያኖች በጣም ይሰቃዩ ነበር። እንደ ልብ መድኃኔዓለምን መጥራት፣ እንደ ልብ የመድኃኔዓለምን ስም እየጠሩ ማምለክ በጣም ይናፍቃቸዋል። በጣም ማይታሰብ ነገር ነው። ግፍ የበዛበት ጊዜና ወቅት ነው የዛን ሰዓት። በተለይ በተለይ ከክርስቶስ ልደት በኋላ ከዲዮቅልጥያ ማን ነው ከሊቀ ዲያቆናት ከቅዱስ ጊዮርጊስ ከቅዱስ ሰማዕታት ከቅዱስ እስጢፋኖስ መገደል በኋላ በጣም ቤተክርስቲያን ታላቅ ስደት ውስጥ ነበረች። ክርስቲያኖች እንደ ልብ ፈጣሪያቸውን ማምለክ አይችሉም። እያመለኩ ከተገኙ ሁሉም ይገደላሉ። እና ቤተክርስቲያን ድሮ የሚሰራው ዋሻ ውስጥ ነበረ። ዋሻ ከምድር በታች ነበረ እየሰሩ እንደዚሁም ደግሞ ቅዳሴ የሚቀድሱት። እንዲሁም ደግሞ ሰው ቤት ነበረ ሁሉ የሚቀደሰው። ቅዳሴ ሰው ቤት ነበረ። የሰው ቤት ነበረ የሚቀደሰው። ካህናቱ የሚቀድሱ ሰው ቤት ነበር። በጣም አስቸጋሪ ነዋ። ክርስቲያኖች ከተገኙ ይገደሉ ነበረ። ግፋቸውን ታዲያ ተመለከተች እቺ ቅድስት ሴት። ግፋቸውን ባየች ጊዜ አልተቻላትም፣ አለቀሰች። ልቦናዋም ክብር ይግባውና በክርስቶስ ፍቅር ተቃጠለ። ስለ መድኃኔዓለም ቀናች። የቤት ቅናት ይበላኛል ብሎ ዳዊት እንደተናገረው ዲዮቅልጥያኖስንና የረከሱ አማልክቶችን የዛን ጊዜ ረገመቻቸው። ያንንም መኮንን ዘለፈችው። ርኅራኄ የሌለ ልብ እንደ ድንጋይ የሆነ ለእነዚህ ቅዱሳን ሰዎች አትራራም? ፈጣሪያቸውንስ እንዳያጠፋ አትፈራምን? ብላ ተናገረችው። የዚህ ሰዓት መኮንኑ እከከ የማን ደፋር ናት? እኔ እንደዚህ ደፍራ የምትናገረው ማናት ብሎ አቅርቧት አለ። አስቀረቧት። ከዛ በኋላ ስለ ሃይማኖት ተጠየቃት። ምንድነው ሃይማኖትሽ? ማንን ነው የምታመልኪው? እኔ ክርስቲያን፣ በክርስቶስ የማምን ክርስቲያን ነኝ። በምድርም ሆነ በሰማይ ከክርስቶስ በቀር ሌላ የሚመለክ አምላክ የለም ብላ በፊቱ ታመነች። ኢየሱስ ክርስቶስ ነው ብቸኛው አምላክ። ቅዱስ ጳውሎስ እንደተናገረው ክርስቶስ በስጋ የመጣ ከሁሉ በላይ የሆነ አምላክ ነው ብሎ ሮሜ 9:5 ላይ እንደተናገረው ቅዱስ ዮሐንስም እውነተኛው አምላክ ክርስቶስ ኢየሱስ ነው፣ እርሱም የእግዚአብሔር ልጅ ነው ብሎ እንደተናገረው መሰከረች፣ በስሙ ታመነች። የዚህን ሰዓት ሃይማኖቷ ኦርቶዶክስ እንደሆነች ተረዳና ክርስቲያን እንደሆነች ተረዳና በየአይነቱ በሆነ ስቃይ በግርፋትና በስቅላት ማሰቃየት ጀመረ። Mic ዝጉ፣ mic ተቆጣጠሩ። በየአይነቱ በሆነ ስቃይ በግርፋትና በስቅላት ታላቅ ስቃይን አሰቃያት። ንጉሱ ተመልከቱት ወንድሞች፣ ስለ ክርስቶስ መመስከር በክርስቶስ ማመን ክርስቲያን ሆኖ መገኘት ወንጀል ነው በዚች ዓለም ላይ። በየአይነቱ በሆነ ስቃይ አሰቃያት። ክርስቲያን ስለሆንን ብቻ ሰዎች ይጠሉናል። ክርስቲያን ስለሆንክ ብቻ መከራ ይደርስብሃል፣ መከራና ግፍ። ለምን? ክርስቲያን ስለሆንክ። ለምን? የመድኃኔዓለም ልጅ ስለሆንክ መከራ አለ። ለዛ ነው መድኃኔዓለም በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሎ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ የተናገረው። ቅዱስ ጳውሎስም ስለ እርሱ ደግሞ መከራ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ይላል። በእርሱ ልታምኑ ብቻ አይደለም። ፊልጵስዩስ መልእክት ላይ ተጽፎልናል ምዕራፍ 1 ቁጥር 29 ላይ በእርሱ ልታምኑ ብቻ አይደለም ስለ እርሱ መከራም ልትቀበሉ እንጂ። ስለዚህ ክርስቲያን በመሆናችን ብቻ መከራና ግፍ ይደርስብናል ማለት ነው። ከዛ በኋላ በእሳት ምድጃ ውስጥ ጨመሯት። ከስቃዩ የተነሳ ግን ምንም ጉዳት አልደረሰባትም። ለምን ካላችሁ መድኃኔዓለም ስለሚጠብቃት። Mic ተቆጣጠሩ፣ mic ተቆጣጠሩ። እና እሳት ውስጥ ወረወሯት። ከስቃዩ የተነሳ ግን ምንም የደረሰባት ነገር የለም። ምድጃ እሳት ውስጥ ጨምረዋትም። ለምን ካላችሁ መድኃኔዓለም ስለሚጠብቃት፣ እግዚአብሔር በነገሮች ሁሉ ስለሚጠብቀን። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብለዋላ። እግዚአብሔር አምላክ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 1 እስከ 2 ላይ ተቤዥቻለሁና አትፍራ፣ በስምም ጠርቻለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ አያሰጥሙም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅም የሚል ቃል አለ። ነበልባሉም አይፈጅም። ተመልከቱ፣ ነበልባሉም አይፈጅም። እቺ ቅድስት እሳቱ ስትገባ ነበልባሉ አልፈጃትም። ለምን ካላችሁ መድኃኔዓለም ስለሚጠብቃት። እህት ወንድሞች፣ እኛ በመድኃኔዓለም ከታመንን መድኃኔዓለም ይጠብቀናል። ሰለስቱ ደቂቅን ከእሳት ያዳነ አምላክ እኛንም ያድነናል። እኛንም ከመከራና ከጭንቀት ያወጣናል። ከኛ የሚጠበቀው መድኃኔዓለም እስከሚረዳን እስከሚያድነን ድረስ በመከራው መጽናት ነው ያለብን። ለምን ተፈተንኩ አይደለም። የምንፈተነውማ ክርስቲያን ስለሆንን ነው። የምንፈተነውማ ሞቱን በሚመስል ሞት ከእርሱ ጋር መተባበር ስላለብን ነው። ስለዚህ ተመልከቱ፣ ከዚህ ቅድስት የምንማረው ስቃይ እንደሚደርስብን ግን ከስቃይ ሁሉ እግዚአብሔር እንደሚያድነን እንደሚታደገን ነው። በዚያን ጊዜ ታዲያ በእሳቱ መካከል ቆማ ጸለየች። ፊቷን መላ ስጋዋንም በመስቀል ምልክት አማተበች። ነፍሷን በእግዚአብሔር እጅ ሰጠች። እህት ወንድሞች፣ ከዚህ ቅድስት አሁን የምንማረው በእሳት መካከል ቆማ በመጸለዩ የምንማረው ነገር ምንድን ነው? በመከራ ውስጥ እንኳን ብንሆን ወደ ፈጣሪያችን መማፀን እንዳለብን፣ በእሳት መካከል መቆሟ በመከራ ሕይወት ውስጥ መኖሯን ነው የሚያሳየው። ስለዚህ ወንድሞች፣ እኛ እቺ ቅድስት አፎሚያ በእሳት መካከል ቆማ እንደጸለየች እኛም በመከራ በችግር ስንፈተን ጸንተን በመቆም በጸሎት መጽናት እንዳለብን ነው። ቅዱስ ያዕቆብ እንዳለው የያዕቆብ መልእክት ምዕራፍ 5 ቁጥር 13 ላይ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ ይላል። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር ይላል። ደስ የሚለው ማንም ቢኖር እርሱ ይዘምር። ስለዚህ ወንድሞች በመከራ ውስጥ ሆነን ራሱ መጸለይ አለብን። እቺ ቅድስት እሳት ውስጥ ቆማ ነው የጸለየችው። እኛ ደግሞ በመከራ በችግር በፈተና ስንሰቃይ በፈተና ውስጥ ራሱ ቆመን ጸንተን እስከ መጨረሻው ጸንተን መጸለይ፣ መጾም፣ መስገድ አለብን። አንዳንዱ መከራ ስለበዛበት አጋንንት ስለተፈታተኑት እንዳይጾም እንዳይጸልይ እንዳይሰግድ ስለተፈታተኑት ጾም፣ ጸሎት፣ ስግደቱን የሚያቆም ሰው አለ። ግን ማቆም የለብንም። በእሳት ውስጥ ቆመን መጸለይ አለብን። እየተፈተንም ቢሆን እያመመንም ቢሆን እየራበንም ቢሆን መጾም አለብን። እያመመንም ቢሆን መስገድና መጸለይ አለብን። ይህን ትምህርት ነው የምንማረው፣ በመከራ መጽናት እንዳለብን። ወዳጆች ሆይ እንዳለው ቅዱስ ጴጥሮስ፣ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ብሏል ቅዱስ ጴጥሮስ። ስለዚህ በመከራ ስንፈተን ወንድሞች ደስ እያለን ነው መከራው ልንቀበል የሚገባው። ቅዱስ ያዕቆብም በአንደኛ መልእክቱ ምዕራፍ 1 ቁጥር 2 እስከ 3 ላይ ምን ብሎ ተናግሯል? ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ብሎ ተናግሯል። ስለዚህ ወንድሞች የሕይወትን አክሊል እንቀበል ዘንድ እስከ መጨረሻው መጽናት አለብን። እስከ መጨረሻው የሚጸና እርሱ ይድናል ብሎ ተናግሯልና መድኃኔዓለም በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ እስከ መጨረሻው መጽናት አለብን። ጾም፣ ጸሎት፣ ስግደት መጀመር ማንንም አያቅተውም። እስከ መጨረሻው መጽናት ነው ትልቁ ነገር። እስከ መጨረሻው መጽናት መጀመር ማንንም አያቅትም። ሁላችንም ልንጀምር እንችላለን። ሁላችንም ጾም፣ ጸሎት፣ ስግደት ልንጀምር እንችላለን። እስከ መጨረሻው የሚጸና ግን እሱ ነው ክርስቲያን ማለት።
እስከ መጨረሻው መጽናት አለብን። ልትቀበለው ያለውን መከራ አትፍራ ብሏል ክርስቶስ። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ። እስከ ምን ድረስ? እስከ ሞት ድረስ የታመንኩን። ስለዚህ እስከ ሞት እስከ መጨረሻው ድረስ መጽናትና መታገስ አለብን። ለምን ተፈተንኩ ብለን ማማረር ሳይሆን የተፈተንነው በክርስቲያን በመሆናችን ብቻ መሆኑን ተረድተን እስከ መጨረሻው መጽናት መቻል አለብን። እስከ መጨረሻው የሚጸና እርሱ ይድናል የሚል ቃል አለና እስከ መጨረሻው እንጽና። ክርስትና እስከ ሆሳዕና አይደለም፣ እስከ መስቀል ድረስ ነው። እስከ መስቀል ድረስ ነው። ስለዚህ እስከ መጨረሻው እንጽና። በሁላችንም ላይ ደግሞ መከራና ፈተና አለብን። እንግዲህ ቅዱስ ጳውሎስ ምን ይላል? ቅዱስ ጴጥሮስ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንደሚቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙት ይላል ዲያብሎስን። በእምነት ጸንታችሁ ተቃውሙ። እናንተ የምትቀበሉትን መከራና ፈተና በዓለም ያሉት ክርስቲያን ወገኖቻችሁም እየተቀበሉት ነው። የምትፈተኑት እናንተ ብቻ አይደለም፣ ክርስቲያን የሆነ ሰው ሁሉ ይፈተናል ማለቱ ነው። ስለዚህ ወንድሞች በመከራ መጽናት አለብን። በመከራ እስከ መጨረሻው መጽናት አለብን። ቅዱስ ጳውሎስ አሁንም በዕብራውያን መልእክት ምዕራፍ 4 ላይ ሲናገር ምዕራፍ 4 ምን ብሎ ተናግሯል? በእምነታችሁ እስከ መጨረሻው ጽኑ፣ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውንም አስቡ ብሎ ተናግሯል። ምዕራፍ 12 ቁጥር 3 ላይ፣ ምዕራፍ 12 ቁጥር 3 እስከ 4 ላይ mic ዝጉ። Mic እየዘጋችሁልኝ ዲሲ ማን ወንድማችን mic ዝጋ ወይም mic ዝጊ አለ። Mic ተቆጣጠሩ። እና እህት ወንድሞቼ እስከ መጨረሻው መጽናት አለብን። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልተቃወማችሁም ብሎም ተናግሯል ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 12 ቁጥር 4 ላይ ከኃጢአት ጋር እየተጋደላችሁ ገና ደም እስከ ማፍሰስ አልተቃወማችሁም። ምን ማለት ነው? እስከ መጨረሻው ጽኑ፣ ነፍስ ከስጋ እስከምትለይ ድረስ ልትጸኑ ይገባችኋል ማለቱ ነው። አዎ ልንጸና ይገባናል። እህት ወንድሞች ብዙዎች ክርስትናን ጀምረዋል። ጀምረው ግን እስከ መጨረሻው መጽናት አቅቷቸው ክርስትናን ለቀው ወጥተዋል። የክርስትና ትልቁ ደግሞ ፍሬ የሚለካው እስከ መጨረሻው በመጽናት ነው። በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል ብሎ ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 27 ቁጥር 18 ላይ እንደተናገረው እስከ መጨረሻው መጽናት መቻል አለብን እና በመከራም ውስጥ ቆመን መጸለይ እንጂ ተስፋ መቁረጥ እንደሌለብን ነው ከዚች ቅድስት የምንማረው። ከዛ ፊቷን መላ ስጋዋን በመስቀል ምልክት አማተበች፣ ነፍሷን በእግዚአብሔር እጅ ሰጠች። መጽሐፍ ቅዱስ እንዲህ ይላል፣ እንደ እግዚአብሔር መልካም ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። እቺም ነፍሷ ለታመነ ፈጣሪ ለእግዚአብሔር አደራ ሰጠችና አረፈች። እስከ መጨረሻው ጸንታ የድል አክሊልንም ተቀበለች። በእውነት የቅድስት አፎሚያ ረድኤትና በረከት በእኛ ላይ ይደርብን። ለቅድስት አፎሚያ ጽናቱን የሰጠ መድኃኔዓለም በመከራ ውስጥ ሆና እንድታመሰግነው ያደረጋት መድኃኔዓለም እኛንም በመከራው ያጽናን። አሜን። ሌላው በዚች ቀን ዮናስ ከአንበሪ ሆድ የወጣበት ቀን ነው። ዮናስን ታሪክ ያው ብዙዎቻችሁ ታውቁታላችሁ። ዮናስ ወደ ነብይ ነበረ። ነነዌ በነበረችበት ጊዜ የነበረ ነብይ ነበረ። ታዲያ ዮናስ ነነዌን ሂድና አስተምር ብሎት ነበረ እግዚአብሔር አምላክን። እኔ ላጠፋቸው ነው፣ ነነዌ ኃጢአቷ እጅግ በዝቶብኛል፣ ኃጢአቷ በዝቶብኛልና ላጠፋት ነው። ግን ከማጥፋቴ በፊት ንስሐ ይገቡ እንደሆነ ሂድና ምከራቸው አለው። ሂድና አስተምራቸው አለ። እግዚአብሔር አምላክ አያችሁ፣ ተመልከቱት ወንድሞች፣ መጀመሪያ ያስጠነቅቃል። ዝም ብሎ ብቻ ሰውን ለምን ኃጢአት ሰራ ብሎ የሚቀጣ አይደለም። መጀመሪያ ኃጢአት አትስራ እያለ ያስጠነቅቃል፣ ይመክራል። አስጠንቅቆ መክሮ መክሮ እምቢ ካለን ግን ይቀጣል። እግዚአብሔር በቅጣት ነው የሚያስተምረው። መጀመሪያ በትምህርት ያስተምራል። በትምህርትና በምክር ያስተምራል። በትምህርትና በምክር አልመለስ ካልነው በቅጣት ነው የሚያስተምረን። ምከረው ምከረው እምቢ ካለ መከራ አይምከረው እንደሚባለው በቅጣት ያስተምረናል። እና ነነዌ በጣም እጅግ ኃጢአተኛ ሆና ነበረ። ዮናስን ሂድና አስተምር ካልሆነ ልቀጣ ነው አለው። በእሳት ነው የምጠፋው። የዚህን ሰዓት ዮናስ እምቢ አለ። በፍጹም አልታዘዝም አለ ለእግዚአብሔር። አይ በፍጹም አንተ መሐሪ ነህ፣ ትምራቸዋለህ፣ እኔ እግዚአብሔር ይቀጣቸዋል ብዬ ብላቸውም አንተ ስለማትቀጣቸው እኔ አልሄድም። የዚህ ሰዓት እንደውም ከእግዚአብሔር መኮብለል ጀመረ፣ አልታዘዝም ብሎ ማለት ነው። ተመልከዋል። አልታዘዝም አለ። የሆነ ወደ ጠርሴስ የሚሄድ መርከብ ተሳፈረ። ከዛ በመርከብ ሲሄድ እግዚአብሔር አምላክ ማዕበል አስነሳ። ማዕበል አስነስቶ ከዛ በኋላ ሰዎቹ ታወኩ። ወደ ፈጣሪያቸው ሲማጸኑ ዮናስ ምን አላቸው? ከእንቅልፉ አነቁትና ይሄ ሁሉ በደል፣ ይሄ ሁሉ መከራ የደረሰባችሁ በእኔ ነው፣ በእኔ በደል ነውና እኔን አውጥታችሁ ጣሉኝ፣ ወደዚህ ባህር ውስጥ አውጥታችሁ ጣሉኝ፣ ከዛ በኋላ ጸጥ ይልላችኋል አላቸው። ተመልከቱት ወንድሞች፣ እዚህ ጋር የምንማረው ትምህርት ምን እንደሆነ ታውቃላችሁ? አንደኛ ከእግዚአብሔር መሸሽ አንችልም፣ ማምለጥ አንችልም። ሰው ከእግዚአብሔር ማምለጥ አይችልም። ለምን ካላችሁ በሁሉም ቦታ ያለ አምላክ ነው መድኃኔዓለም። እግዚአብሔር አምላክ የሌለበት ጊዜ የሌለበት ቦታ የለም። እዚህ ቦታ አለ፣ እዚህ ቦታ የለም የሚባል አምላክ አይደለም። በሁሉም ቦታ ያለ አምላክ ነው። እግዚአብሔር አምላክ በሁሉም ቦታ ያለ አምላክ መሆኑን ሲናገር እንደዚህ ይላል። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርንስ የሞላው እኔ አይደለሁምን? ይላል እግዚአብሔር አምላክ ትንቢተ ኤርምያስ 23:23 ላይ። እና በሁሉ ቦታ ያለ አምላክ ነው። ከፊቱ መሸሽ አይቻልም ከእግዚአብሔር ፊት። ዳዊትም ተናግሯል። መዝሙረ ዳዊት መዝሙር 38 ቁጥር 7 እስከ 13 ላይ ከመንፈስህ ወዴት እሄዳለሁ ይላል። ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ እስከ መጨረሻም እስከ ባህርም ድረስ እስከ ባህር መጨረሻም ብበር በዚያ እጅ ትመራኛለች፣ ቀኝም ትይዘኛለች። በውኑ ጨለማ ትሸፈነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው ይላል። ስለዚህ ከእግዚአብሔር መሸሽ እንደማይቻል ነው የሚነግረን። ከእግዚአብሔር ማምለጥ አይቻልም። ምክንያቱም እግዚአብሔር አምላክ በሁሉም ቦታ የሞላ አምላክ ነውና በሁሉ ቦታ ያለ አምላክ ነው። ከየት ወዴት እንሸሻለን? ምድር ያለችው በሱ መዳፍ እጅ ውስጥ ናት። በሱ መዳፍ እጅ ውስጥ ካለው ከእግዚአብሔር ደግሞ የት ነው የምንሸሸው? የትስ ሸሽተን የት ነው የምንቀመጠው? ምክንያቱም እሱ ሁሉም ነገር የተያዘው በእጁ ስለሆነ እና ዮናስ ይሄን አላስተዋለም። ከእግዚአብሔር ሸሸ። ሸሽቶ የሚያመልጥ መስሎት፣ ሸሽቶ የሚያመልጥ መስሎት ማለት ነው። ነገር ግን እግዚአብሔር አምላክ በሁሉም ቦታ ያለ አምላክ ስለሆነ ማዕበሉም ሁሉም ነገር ለሱ የሚታዘዝ ስለሆነ ማዕበሉን አስነሳ። ከዛ በኋላ ግፍ እንዳይሆንባቸው ጸሎት አድርገው እጣ ተጣጥለው ስራ ያውጣ ብለው ዮናስን ጣሉት ባህር ውስጥ። እግዚአብሔር ደግሞ አሳ ነባሪ አዘጋጀና ዮናስን እንዲውጠው አደረገ። ዮናስ በአንበሪ ሆድ 3 መዓልት 3 ሌሊት ኖረ። 3 ቀን 3 ሌሊት አሳ አንበሪ ውስጥ ሆኖ ግን ይጸልይ ነበረ። ማካላችሁ ዮናስ በመከራዬ ሳለ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ ይላል። እርሱም ቃሌን ሰማኝ። ትንቢተ ዮናስ ምዕራፍ 3 ላይ ወደ እግዚአብሔር አምላክ ጮኸ፣ እግዚአብሔር አምላክም ሰማው። ሰማው እግዚአብሔር አምላክ። አያችሁ አይደል ወንድሞች፣ ንስሐ መግባት አለብን። እስከ ዛሬ ድረስ ለእግዚአብሔር ሳንታዘዝ ኖረን ሊሆን ይችላል። ሳንታዘዝ ኖረን ሊሆን ይችላል። ግን ወደ እግዚአብሔር ተመልሰን ንስሐ ስንገባ እግዚአብሔር አምላክ ይሰማናል። ዮናስም ተመልከቱ፣ አሳ አንበሪ ውስጥ ሆኖ ንስሐ ገባ። ፈጣሪ ሆይ ማረኝ በድያለሁ ሲል እግዚአብሔር አምላክ ሰማው። ከዛ አሳ አንበሪው እንዲውጥ እንዲተፋው አደረገ። እግዚአብሔር አምላክን እህት ወንድሞች ካሳዘን ነው ከበደል ነው ከሱ ሸሽተን የትም ማምለጥ ስለማንችል ምንድነው ማድረግ ያለብን? ንስሐ መግባት ነው። ከሱ ንስሐ ገብተን ከሱ ጋር መታረቅ እንጂ ከሱ መሸሽና መኮብለል አያዋጣንም፣ አያዋጣንም። አይበጃችሁምና ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ የሚል ቃል አለ መጽሐፈ ሳሙኤል ላይ፣ መጽሐፈ ዜና መዋዕል ነው፣ መጽሐፈ ሳሙኤል ላይ አለ። አይበጃችሁምና ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ ይላል። ከእግዚአብሔር ጋር ልንዋጋ መዋጋት አይቻልም። ሲጀመር መዋጋት አይቻልም። እና ከበደልነው ፈጣሪያችንን ንስሐ መግባት ነው። እግዚአብሔር አምላክ እንዲህ ብሏል፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እንቢ ብትሉ ግን ብታምፁም ሰይፍ ይበላችኋል ይላል። ሰይፍ ይበላችኋል። ስለዚህ ሰይፍ እንዳይበላን ለእግዚአብሔር አምላክ መታዘዝ አለብን ማለት ነው።
ከዛ ዮናስ ሄደ ወደ ማን ነው አሳ አንበሪው ተፋው። የተፋው ደግሞ በነነዌ ዳርቻ ነው የተፋው፣ በነነዌ አገር ዳርቻ። ከዛ ዮናስ ወደ ነነዌ ሄደና ነነዌን አስተማራት። ልጠፉ ነው የነነዌ ሰዎች፣ ንስሐ ግቡ፣ እግዚአብሔር አምላክ ሊቀጣችሁ ነው፣ እሳት ከሰማይ ሊወርድባችሁ ነው፣ እግዚአብሔርን አሳዝናችኋል፣ ንስሐ ግቡ እያለ በተደጋጋሚ ሰበካቸው። ንስሐ ግቡ፣ ከኃጢአታችሁ ተመለሱ፣ ወደ እግዚአብሔር ቅረቡ፣ የበደላችሁትን በደል ከእናንተ ጣሉ፣ አዲስ መንፈስና አዲስ ልብ ለእናንተ አድርጉ እያለ በከፍተኛ ድምፅ እየጮኸ ያስተምራቸው ነበር። ህዝቡ የተወሰነው አብዛኛው ህዝቡ ሰማው፣ አዳመጠው። እንደውም ንጉሱ ሁሉ አዳመጡት። ማንን? ዮናስን ስብከት። ከዛ በኋላ የነነዌ ሰዎች እግዚአብሔርን አመኑ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። 3 ቀን 3 ሌሊት እግዚአብሔርን ሲማጸኑ ኖሩ። እግዚአብሔር አምላክ ይቅር አላቸው። ሁሉንም ይቅር አላቸው። መድኃኔዓለም ይቅር አላቸው። ለምን? ንስሐ ገብተዋላ። እግዚአብሔር አምላክ የሚምር ልብ የሚምር አምላክ ነው። እግዚአብሔር አምላክ ለክፋት የተጸጸተ ነው ይላል መጽሐፍ ቅዱስ ላይ ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ እስከ 14 አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ የሚል ቃል አለ። ወደ እርሱ ተመለሱ። ወደ እርሱ ከተመለስን ይምረናል። የነነዌ ሰዎች 3 ቀን 3 ሌሊት ሱባኤ ገብተው እግዚአብሔርን ተማጸኑ። እግዚአብሔር አምላክ ይቅር አላቸው። ይቅር አላቸው። ይቅር የሚል አምላክ ነው ያለን እህት ወንድሞች፣ ይቅር የሚል አምላክ ነው። ንስሐ ከገባን ይቅር ይለናል። እህት ወንድሞች፣ ይቅር የማይባል ኃጢአት የለም። እሺ፣ ይቅር የማይባል ኃጢአት የለም። ሁሉም ኃጢአት ከንስሐ በታች ነው። ከንስሐ በታች ነው። ይህንን ማመን መቻል አለብን። ዮናስ ግን እግዚአብሔር ይቅር ስላላቸው አላስደሰተውም። እንደውም በነገራችን ላይ እግዚአብሔር አምላክ እሳትን ከሰማይ አውርዶ መልሷታል። ከሰማይ እሳት ወርዳ የዛፎችን ቅርንጫፍ ሁሉ በልታ ተመልሳለች። ይሄ ምንድን ነው የሚያሳየው? ዮናስ ውሸቱን እንዳልሆነ እየመሰከረለት እኮ ነው እግዚአብሔር አምላክ ለዮናስ። ሊቀጣቸው ነበረ፣ ግን በዮናስ ስብከት ስለተመለሱ ይቅር እንዳላቸው በዚህ አወቁ የነነዌ ሰዎች። ዮናስ ግን በቃ ተናደደ። እግዚአብሔር አምላክ ምንድን ነው ያልከውን ታስቀራለህ ብሎ ማለት ነው። በእግዚአብሔር ላይ ማጉረምረም ጀመረ። አጉረመረመና የሆነ ቦታ ላይ ተኛ። የሆነች ዛፍ ስር፣ ቅጠል ያላት ዛፍ ስር ተኛ። የሆነች ቅጠል ስር ማለት ነው። ከዛ እዛ ጋር ሲተኛ ፀሐይ ታቃጥለው ነበረ። ያችን ቅጠል አወጣና ጥላ ከለላ ሆነለት። አሁንም ያችን ቅጠል ማን በላት? የሆነች ትል መታ ወዲያው በላቻት። ከዛ ዮናስ አሁንም አጉረመረመ። እግዚአብሔር አምላክ ተናገረው፣ ዮናስ ይችን ቅጠል አንተ ነበርክ እንዴ የተከልካት? አይደለም። እና ታዲያ ላልተከልካት ተክል ለምንድን ነው የምታጉረመርመው? የእኔስ የነነዌ ሰዎችን አንተ አይደለም የፈጠርካቸው፣ የፈጠርኳቸው እኔ ነኝ። የነነዌ ሰዎች ታዲያ አንተ ለዚች ቅጠል መበላት ይህን ያክል ከተሰማክ እኔማ የነነዌ ሰው በሙሉ ሕዝብ ሲጠፋ እንዴት አላዝን አለ፣ እንዴት አልመለስ፣ እንዴት አልጸጸትላቸው ብሎ በሚገባው መንገድ በምሳሌ አስተማረው እግዚአብሔር አምላክ። ዮናስ ከዚህ ስህተቱ ተማረ። እናት ወንድሞች፣ ከዚህ ትምህርት የምንማረው ምንድን ነው? እግዚአብሔር አምላክ ይቅር ባይ እንደሆነ፣ ለክፋት የተጸጸተ እንደሆነ፣ እኛ ይቅር በለኛ አምላኬ ካልነው ይቅር ለማለት እንደሚቸኩል መጽሐፍ ቅዱስ ላይ ማን ነው መጽሐፈ አርጋኖን ላይ የተራበ ሆድ ለምግብ እንደሚቸኩል ክርስቶስ ደግሞ ይቅር ለማለት ይቸኩላል ይላል። የተራበ ሆድ ለምግብ እንደሚቸኩል ክርስቶስ ደግሞ ይቅር ለማለት ይቸኩላል። ስለዚህ ወንድሞች ይቅር እንዲለን ፈጣሪያችን ወደ ንስሐ መመለስ አለብን። ግን በንስሐ ለተመለሱት ነው፣ በንስሐ ላልተመለሱት ግን ምሕረትና ርኅራኄ የላቸውም ይላል። ስለዚህ ወንድሞች በንስሐ እንመለስ፣ ንስሐ እንግባ። ኃጢአተኛው ካደረጋት ኃጢአት ሁሉ ቢመለስ ትእዛዜንም ሁሉ ቢጠብቅ ፍርድንና ቅን ነገርንም ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። የበደለው በደል ሁሉ አይታሰብበትም፣ በሰራው ጽድቅ በሕይወት ይኖራል ይላል ክርስቶስ። ምን ላይ ካላችሁ ትንቢተ ኤርሚያስ፣ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 21 እስከ 22 ላይ ንስሐ ግቡ፣ ስለምን ትሞታላችሁ? የሟቹ ሞት አልፈቅድምና ይላል እግዚአብሔር። ትንቢተ ሕዝቅኤል 18:32 ላይ የሟቹን ሞት እኔ አልፈቅድም፣ አትሙቱ፣ በውኑ ኃጢአተኛ ይሞት ዘንድ እኔ እፈቅዳለሁን? ይላል እግዚአብሔር። ከመንገዱ ውስጥ ተመልሶ በሕይወት ይኖር ዘንድ አይደለምን? ይላል። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ እኔ መድኃኔዓለም እኔ እግዚአብሔር አልፈቅድም ይላል። ስለዚህ ወንድሞች ንስሐ መግባት አለብን። ወደ እግዚአብሔር መማፀን አለብን። እሺ፣ ወደ እግዚአብሔር እንማፀን። ከዛ እግዚአብሔር አምላክ እኛን ይቅር ይለናል። ብዙዎቻችን ጾም፣ ጸሎት፣ ስግደት የጀመርነው ንስሐ ሳንገባ ነው። ንስሐ ገብተን ነው ጾም፣ ጸሎት፣ ስግደት መጀመር ያለብን። መጸለይ መስገድ ያለብን ንስሐ ገብተን ነው። መጀመሪያ ኔትወርኩን እናስተካክል። ከአምላካችን ጋር ያለንን ኔትወርክ እናስተካክል። ኔትወርኩ የሚስተካከለው ደግሞ በንስሐ ነው። ንስሐ እንግባና እናስተካክል። ከዛ በኋላ የፈለግነውን ብንጸልይ የፈለግነውን ብንማጸን እግዚአብሔር አምላክ ወዲያው ይሰማናል። ጸሎታችን እንዳይሰማ ከሚያደርገው አንዱ ደግሞ ኃጢአት ነው። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ሰውሮታል እንዳለው የእኛ ኃጢአት ምናልባት የእግዚአብሔርን ፊት ይሰውራልና ንስሐ እንግባ። ንስሐ አልገባንበትም ኃጢአት ካለ እርግፍ አድርገን ንስሐ መግባት አለብን። እህት ወንድሞች፣ ንስሐ ስንገባ የምንፈልገውን ኃጢአት ተናዘን የማንፈልገውን መደበቅ የለብንም። ንስሐ ስትገቡት ወንድሞች አንዳንዱን ኃጢአት እየደበቃችሁ አንዳንዱን የምትናገሩ ከሆነ እግዚአብሔርን ነው እያታለላችሁ ያለው። እግዚአብሔርን ነው እያታለላችሁ ያላችሁት። ስለዚህ ወንድሞች ንስሐ ስንገባ ምንም የምናስቀረው ኃጢአት ሊኖር አይገባም። ሙሉ ለሙሉ ነው ኃጢአታችን እርግፍ አድርገን መናዘዝ ያለብን። እግዚአብሔርን ማታለል አይቻልምና እግዚአብሔርን ማታለል ደግሞ መቅሰፍት ነው። ስለዚህ በእኛ ምንም እንኳን ኃጢአታችንን ብንሰውረው በእግዚአብሔር ዘንድ የተገለጠ ነው። ሁሉ ነገር በእርሱ ዘንድ የተራቆተና የተገለጠ ነው ይላል ዕብራውያን መልእክት ላይ ዕብራውያን መልእክት ምዕራፍ 4 ቁጥር 12 ላይ ሁሉ ነገር በእግዚአብሔር ዘንድ የተራቆተና የተገለጠ ነው ይላል። ስለዚህ በካህኑ ፊት ይሄ ኃጢአታችንን መደበቅ በእግዚአብሔር ፊት ኃጢአታችንን እንደመደበቅ ነው የሚቆጠረው። ስለዚህ ኃጢአታችንን ሙሉ ለሙሉ ነው መናዘዝ ያለብን። ምንፈልገውን እየተናዘዝን ማንፈልገውን መደበቅ አንችልም። ይሄ ከሆነም አንጠራም፣ ደግሞ ከኃጢአታችን ፍጹም ንጹህ አንሆንም። እና ደግሞ ወደ ቀደመው ኃጢአታችን ላለመመለስ መታገል አለብን። ወደ ቀደመው በደላችን ላለመመለስ መታገል በቻልነው መጠን ኃጢአታችንን ከኛ ከህይወታችን ማስወገድ መቻል አለብን። እና ይህን ይመስላል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።